አርሰናል ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት በማጥበብ ዋንጫውን ለማንሳት ዘንድሮ ይፎካከራል። ዘንድሮ ከዚህ season ሊያስገርሙን ከሚችሉ ከአምና ከተጫወቱ ተጫዋቾች ውስጥ የትኞቹ ናቸው? የራሳቸውን career በአርሰናል ቤት ለመቆየት የሚታገሉት ተጫዋቾችስ እነማን ናቸው? ይህንን በሚመለከት ከዋናው ቡድን አምስት፣ ከተቀያሪው ደግሞ ወደ ተቀያሪ መምጣት የሚችሉ፣ ከታዳጊዎቹ ደግሞ ኢታን ንዋኔሪና ሊዊስ ስካሊን ጨምሬ ሰባቱን ልጆች ይዤላችሁ መጥቻለሁ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ ለእናንተ ዘንድሮ ማን ሊያስገርማችሁ ይችላል ከነዚህ ተጫዋቾች አስቀምጡልኝ። የአርሰናል የመቆየት እቅዳቸውን ሊያቆዩት የሚችሉት የትኛው ተጫዋች ነው ብላችሁ ታስባላችሁ? የመጀመሪያው ተጫዋች የሚሆነው ገብርኤል ጄሱስ ነው። ገብርኤል ጄሱስ ከማንቸስተር ሲቲ አርሰናል ሲያስፈርሙ ከዚንቼንኮ ጋር ትልቅ ነገር የተጠብቆባቸው አርሰናል ከብዙ ትግሎች በኋላ ያስፈረመው ነው። በደሞዝም ሁለተኛ ተከፋይ ነው። ሜትር ከ75 ይረዝማል። በማንቸስተር ሲቲ ቤት ዋና አጥቂ መሆን አልቻለም ነበር። ስለዛም ተመርኩዞ ነው ወደ አርሰናል የመጣው። በአርሰናል እንግዲህ ጥሩ ጊዜያቶችን ያሳልፋል ተብሎ ነበር። በመጣበት ሰዓት በጣም ጥሩ ነበር። በ33 ጨዋታዎች 11 ጎል እና 7 assist ማድረግ ችሎ ነበር። ነገር ግን አምና በጉዳት በጣም ተቸግሮ ነበር። አሁን ከማንቸስተር ዩናይትድ ጨዋታ በኋላ በሰጠው አስተያየት አሁን ጥሩ ይሰማኛል፣ ጥሩ perform አደርጋለሁ በሚመጣው season በማለት ተናግሯል። Physically ይታያል ልጁ በደንብ ይሄ skinny ሆኖ በደንብ ጠንክሮ ቅድመ ውድድር ሰርቶ እንደመጣ፣ ከዛም ውጭ ማይክል አርቴታን በሰጠው አስተያየት መሰረት ከሱ አይኖች ላይ የተሻለ ፍላጎትና የተሻለ ረሃብን ለመጫወት ፍላጎትን አያለው በማለት ሚኬል አርቴታ አስተያየት ሰጥቶታል። አምና ግን ከ36 ጨዋታዎች 8 ጎልና 8 assist ብቻ ነው ማድረግ የቻለው። የማንቸስተር ሲቲውን ገብርኤል ሄሱስ እንኳን ማየት አልቻለም። በገብርኤል ሄሱስ በማንቸስተር ሲቲ በ42 ጨዋታ 14 ጎልና 4 assist ያደረገበት ዓመት፣ ከዛም ውጭ 13 ጎልና 12 assist ም ያደረገበት ጥሩ ዓመት ነበር። 21 22 season፣ 2021 እና 22 season ጥሩ ጊዜያቶች ነበሩ። በኮፓ አሜሪካ መመረጥ አልቻለም ባሳየው ደካማ ብቃት የተነሳ። ገብርኤል ሄሱስን እንዴት ታዩታላችሁ? አድማጮቻችን comment ላይ አስቀምጡልን። ሌላኛው ሁለተኛው ተጫዋች የሚሆነው ከታዳጊው ቡድን አሁን ወደ ዋናው ቡድን ተቀያሪ መምጣት የሚጠበቅበት ኢታን ንዋኔሪ ነው። ስለዚህ ተጫዋች ብዙ ነገር ማለት ይቻላል። ድንቅ የሆነ የ15 ዓመት ታዳጊ ነው። ጥሩ የሚባል ነው። በ15 ዓመት ታዳጊነቱ ነው ፕሪሚየር ሊጉ መጫወት የቻለው። አሁን 17 ዓመቱ ላይ ይገኛል። የኤሚል ስሚዝሮ መውጣትን cover ማድረግ የሚችል ጥሩ ተጫዋች ነው። እንግዲህ በአርሰናል ከዋናው ቡድን እንግዲህ ኤዲ ንኬቲያ፣ ኔልሰን፣ ስሚዝሮ ስለሚለቁ ከሚያስፈርማቸው ተጫዋቾች ጋር አብሮ ለዋናው ቡድን መጫወት የሚችል፣ ሚኬል አርቴታ እንደተናገረው እድሉን እኔ አይደለም የምሰጣቸው፣ የራሳቸውን ብቃት ካሳዩ እድሉን ራሳቸው ይወስዳሉ በማለት አስተያየቱን ሰጥቷል። ጥሩ የሚባል ተጫዋች ነው። በተለይ ለአርሰናል በ8 ቁጥር ቦታ፣ በ10 ቁጥር ቦታ እንዲሁም በመስመር መጫወት የሚችል ነው። በጣም መረጋጋቱ፣ በተለይ በተጽዕኖ ውስጥ ኳስን ይዞ የሚሄድበት ብቃቱ፣ ከዛም ውጭ ከቡድኑ ጋር ብዙ እየተላመደ ሲመጣ ጥሩ የሚሆን ነው። እንዲሁም እንደ አርሰናል እንደ ፎደን ያገለግል ይሆን ትልቁ ጥያቄ ነው። ምክንያቱም ከታች ጀምሮ ከዋናው ቡድን ጋር አብሮ አሳድጎ ዋንጫዎችን ማሸነፍ እንዲችል የሚጠበቅበት ነው። አሁን 17 ዓመቱ ላይ ይገኛል። ይህ እድሜ ያማል እንዲሁም ለእነ ኤንድሪክ ለዋና ቡድን ለመጫወት ይፎካከራሉ። ስለዚህ ኢታን ንዋኔሪ ይህንን እድል ማግኘት አለበት። ምክንያቱም ይህ ልጅ በሚገርም ሁኔታ የ17 ዓመት ታዳጊ የማንቸስተር ሲቲን እና የቸልሲን ጥያቄ ውድቅ አድርጎ ነው በአርሰናል አምና መቆየት የቻለው። ሌላኛው ተጫዋቻችን የሚሆነው ጁሊያን ቲምበር ነው። አምና ያየነውን ጁሊያን ቲምበር እንግዲህ አላየነውም ማለት ይቻላል። ሁለት ጨዋታዎችን ነው መጫወት የቻለው፣ በደንብ perform አላደረገም። አሁን ግን ሚኬል አርቴታ እንዳለው ለቡድኑ መሪነትን የሚያመጣ፣ ከኋላ መስመሩን የሚያግዝ የመሀል ተከላካይ፣ የቀኝና የግራ መስመር ተከላካይ መሆን የሚችል፣ ሁለቱን የመሀል ተከላካዮች ማለት የመከላከል ክፍሉን በማጥቃት overlap ማድረግ የሚችል፣ ከኳስ ጋር መረጋጋት ያለው፣ ቡድኑን መምራት የሚችል ጥሩ የሆነ ተጫዋች እንደሆነ፣ እንዲሁም የዚህ ልጅ ብቃትን ተመርኩዞ ደግሞ አርሰናል ሳሊባን፣ ገብርኤል ማጋሌሽን አንዳንድ ጨዋታዎች ላይ እያሳረፈ እያፈራረቀ ማጫወት እንዲችልና እረፍት መስጠት የሚችል፣ የአርሰናልን ታክቲካዊ ለውጦችን በተመለከተ ለማይክል አርቴታ ጥሩ ሚና የሚሰጥ፣ ለምሳሌ ለቤን ዋይት እየተቀየረ እየገባ overlap የሚያደርግ፣ የተለየ ግብአትን ለአርሰናል ዋናው ቡድን የሚሰጥ ተጫዋች ነው። ጥሩ ተጫዋች ነው። ጁሊያን ቲምበር በአርሰናል ቤት በፕሪሚየር ሊጉ አልታየም። እንግዲህ ለመጨረሻ ጊዜ በኤቨርተኑ ጨዋታ ነው ያየነው። ጥሩ ተጫዋች ይሆናል ለአርሰናልም ለማይክል አርቴታም ከማንቸስተር ሲቲ ጋር ላለበት ፍጥጫ የሚያስፈልገው አንዱ ተጫዋች ነው። ሌላኛው ፋቢዮ ቪዬራ ነው። ፋቢዮ ቪዬራ ዘንድሮ የመጨረሻው ይመስላል። በዘንድሮ ብቃቱን በአርሰናል ቤት ካላሳየ አምና የሚሸጥ ይመስላል። እንግዲህ በሚመጣው ዓመት ጥሩ የሚባል ተጫዋች ነው። ነገር ግን በአርሰናል ቤት ጥሩ ጊዜን እያሳለፈ አይደለም። ሜትር ከ70 ነው፣ ቀጭን ነው። Physical ኡ እንግዲህ ለቡድኑ ጥሩ ሆኖ አላየነውም። አምና በጉዳት ተቸግሮ ነበር። ፖርቹጋላዊ ነው፣ ከፖርቶ ነው የመጣው። እንግዲህ ጥሩ የሚባል ተጫዋች ነው። ያኔ 34 ሚሊዮን ዩሮ ወጥቶበታል። 11 ጨዋታዎችን በፖርቶ አድርጎ በጣም ጥሩ ጊዜ ያሳለፈበት ነበር። 7 ጎልና 16 assist ማድረጉን ተከትሎ ነው አርሰናል ያመጣው። ከዛ በኋላ አርሰናል በመጣበት ዓመት 33 ጨዋታዎችን 2 ጎልና 6 assist ማድረግ ችሎ ነበር። አምና ጉዳት አስቸገረው እንጂ በ17 ጨዋታዎች 2 ጎልና 3 assist አድርጓል። ይህ ልጅ በፕሪሚየር ሊጉ አሁን ለምዷል። Physically ጠንካራ መሆን ይጠበቅበታል። የስሚዝ ሮው መውጣትን ተከትሎ ደግሞ ለኦዴጋርድ ጥሩ ተፎካካሪ መሆን ይጠበቅበታል። ለቡካዮ ሳካን የሚያሳርፍ ተጫዋች ሊሆን ይጠበቃል። በ8 ቁጥር ቦታ ደግሞ የግራኒት ዣካን ቦታ cover አድርጎ ሊጫወት ይገባል። ፋቢዮ ቪዬራ እንግዲህ በአርሰናል ያለውን እድል የመጨረሻው ይመስላል። የሚቀጥለው ዓመት፣ አሁን የሚመጣው ዓመት ጥሩ season ን በ2024 እና 25 የሚጠብቀው ይሆናል። ይህ ተጫዋች እንግዲህ በፖርቹጋል ሲመጣ በጣም እንግዲህ በርናርዶ ሲልቫን ይመስላል የሚል በጣም ውዳሴ ይቀርብለት ነበር። አሁን ያን ብቃቱን ማየት አልቻልንም። በተለይ በፕሪሚየር ሊጉ physical ኡን መጠቀም ይሄ ደካማ ነው። ስለዚህ ኳስን ይዞ መረጋጋትና መጫወትን ከሱ ይጠበቃል። ሌላኛው ተጫዋች እንግዲህ ገብርኤል ማርቲኔሊ ነው። ገብርኤል ማርቲኔሊ ማለት አርሰናል የዛሬ 2 ዓመት በዋንጫ ፉክክሩ ላይ ጠንካራ በነበረበት ዓመት በ46 ጨዋታዎች 15 ጎልና 6 assist ያደረገ፣ በአርሰናል ቤት በጣም የደመቀ ተጫዋች ነው። ዘንድሮ አርሰናል ከማንቸስተር ሲቲ ያለውን የዋንጫ gap ልዩነት ለማጥበብ የጋብርኤል ማርቲኔሊ ወሳኙ ተጫዋች ነው። በማንቸስተር ዩናይትድ ተጫዋች ጨዋታ እንግዲህ ተቀይሮ ገብቶ ያሳየውን ብቃት አይተናል። በኮፓ አሜሪካው ጥሩ አሳልፏል። አምና 44 ጨዋታዎችን አድርጎ 8 ጎልና 5 assist ነው ያደረገው። እንግዲህ በመጣበት ዓመት 36 ጨዋታዎች 6 ጎልና 7 assist ማድረግ የቻለ ነው። ትሮሳርድን መቀየርና ማሳረፍ የሚችል ነው። ጥሩ የሚሆነው እንግዲህ የገብርኤል ማርቲኔሊ ጠንካራ መሆን ከቡካዮ ሳካ ጋር፣ በተለይ ይሄ የገብርኤል ማርቲኔሊ tactically የግራኒት ዣካ ቡድኑን መልቀቅ በጣም ጎድቶታል። ከዛም ውጭ የዚንቼንኮ ብዙ ጊዜ አለመሰለፍ ለገብርኤል ማርቲኔሊ ከባድ ያደርግበታል። የመስመር ተጫዋች ወይም በ8 ቁጥር ቦታ በግራ እግሩ የሚጫወት ተጫዋች ካገኘ ገብርኤል ማርቲኔሊ በጣም ቀጥተኛ ጨዋታ ነው የሚጠቀሙ። ስለዚህ ለቡድኑ በጣም ማሳደግ የሚችል ጥሩ ተጫዋች ይሆናል ተብሎ ይታሰባል። በጣም ጥሩ ባለፉት ዓመታት ጥሩ የሚባል ነው። አርሰናል እንግዲህ የማጥቃት ክፍሉ ማጠናከር ከፈለገ እንግዲህ የመስመር ተጫዋች የሚያመጣ ከሆነ ከዛ ተጫዋች ጋር መፎካከር፣ ከዛም ውጭ አጥቂ መሆንም ይችላል። በሳካም ቦታ መቀየር ይችላል። ስለዚህ ገብርኤል ማርቲኔሊ ለአርሰናል ጥሩ ጊዜን በሚቀጥለው ዓመት ይጠበቅበታል። ያው ጉዳት አምና ተቸግሮ ነበር። ስለዚህ ከጉዳት ነፃ የሆነ ዓመትን ካሳለፈ በጣም direct ነው እንግዲህ ከአርሰናል አጥቂዎች እድሎችን መፍጠር የሚችል፣ ፍጥነት ያለው፣ ፍጥነቱ በተለይ ደግሞ እንደ መስመር ተጫዋች width ኡን ማስፋት የሚችል፣ ከዛም ውጭ ሁሌ የማጥቃት ሙከራው ለአጥቂ ላለው ቡድን ቢሆን ኖሮ በጣም ጥሩ የሚባል ነው። ከገብርኤል የሱስ ጋር ጥሩ connection አላቸው ከኳስ ጋር። ስለዚህ ይህ ሁሉ የሚያስፈልግ ይመስላል። ገብርኤል ማርቲኔሊ የሚጠበቀው በአርሰናል ቤት ተጫዋች ነው። ሌላኛው ሊዊስ ስካሊ ነው። እንግዲህ ማይልስ ሊዊስ ስካሊ፣ ይህ ተጫዋች ደግሞ ታዳጊው የአረዳድ ሂደት የግራ መስመር ተከላካይ ሆኖ እያገለገለ ይገኛል። ያ ማለት inverted fullback ሆኖ መሀሉንም የሚያገለግል፣ ጥሩ ከኳስ ጋር ምቾት ያለው ተጫዋች፣ እንዲሁም pressure መደረግ የማይችል፣ ኳሱም ለመቀማት ከግራው ጋር ይሄ ዴምቤሌን የቶተንሃም የነበረውና በፉላም የነበረውን ዴምቤሌ፣ ሙሳ ዴምቤሌን የሚያስታውስ፣ ኳሱን hold ማድረግ የሚችል፣ ከዛም ውጭ ወደፊት ገፍቶ መጫወት የሚችል ጥሩ ተጫዋች ነው። በታዳጊ እድሜው በቡድኑ ውስጥ ጥሩ ሚናን የተወጣ ተጫዋች ነው። አሁን በ bench ነት በአንዳንድ ጨዋታዎች አይተነዋል። አሁን ግን በዚህ ዓመት ሚኬል አርቴታ ለዚህ ተጫዋች እድል ሊሰጠው ይፈልጋል። ምክንያቱም እነዚህ ታዳጊዎች እንግዲህ በአርሰናል ቤት በመቆየት ሌላ ግዢዎችን አርሰናል እንዳያወጣ የሚያደርጉ ናቸው። በአርሰናል ቤት እንግዲህ ያየናቸው ሰባቱ ተጫዋቾች እነዚህ ናቸው። ውድ አድማጮቻችን፣ በእናንተ እይታ የትኛው ያስፈልጋል? ምክንያቱም ሚኬል አርቴታ እንዳስተያየት ሰጥቷል። የቡድኑ squad መስፋት አለበት። ሲሰፋ ግን በዝም ብሎ አይነት ተጫዋች ሳይሆኑ ብቃታቸው ጥራት ባላቸው ቋሚ 11 መፎካከር በሚችሉ መሆን አለበት። አምና በጣም ብዙ ተጫዋቾች ዊሊያም ሳሊባ፣ ገብርኤል ማጋሌሽ፣ ኦዴጋርድ እና ዲክላን ራይስ እና ቡካዮ ሳካ እነዚህ በጣም ብዙ ደቂቃዎችን ተጫውተዋል። ስለዚህ ያ እረፍት ያስፈልጋቸዋል። ማረፋቸው ደግሞ በወሳኝ ጨዋታዎች አርሰናል engine ኑን እንዲቀያይር ወይም ደግሞ የተሻለ ተጫዋቾችን እንዲያሰልፍ ያግዘዋል። ስለዚህ አርሰናል እነዚህ ተጫዋቾች ላይ ትኩረት ሰጥቶ መስራት ይጠበቅበታል። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። Like፣ share፣ comment፣ subscribe ኡን አትርሱ።